السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? ደህና ናችሁ ወይ? እኔ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ አዲስ አመት ነው። መልካም አዲስ አመት፣ መልካም አዲስ ህይወት፣ መልካም አዲስ አስተሳሰብ ብያለሁ። እንግዲህ ዛሬ የመጣሁበት በጆርደን ነው። ጆርደን ነው ማነው ሀገር አንዲት የሆነች ኢትዮጵያዊ ናት እና ያችን በማስመልከት ነው። ልጅቱን ቪዲዮውን አመጣላችኋለሁ፣ ታውታላችሁ። ወደ ኋላ አለ ያላያችሁት ብዙ ያዩት ልጆች ብዙ አሉ። ቪዲዮውን በጣም ብዙ ሰው የሰራበት ሰው አለ ማለት ነው። እና ማለት ነው ይህንን ቪዲዮ በጣም ብዙ ሰው እያዘዋወረው ነበረ። ወደ ኋላ ላይ አስገባላችኋለሁ፣ ቪዲዮውንም ታውታላችሁ። እንግዲህ አረበኛ ለማትችሉም ያው የማትችሉ የላችሁም፣ ብዙዎቻችሁ ትችላላችሁ። ግን ደግሞ ለማያውቅ ሰው ሴትየቱ እንግዲህ አንዲት ኢትዮጵያዊ ሰራተኛ ሴትየዋ ጋራ ቲክቶክ እየሰራች ነው ያየኋት። እና ልጄ አንቺ ልጄ ማለት ነሽ፣ እኔ እናትሽ ነኝ። ስለዚህ በወር ደመወዝ አልከፍልሽም፣ ጥሩ ምግብ ትበያለሽ፣ ጥሩ ልብስ አለብስሻለሁ፣ ጥሩ ምግብ አበላሻለሁ። ስለዚህ አንቺ ልጄ ማለት ነሽ፣ ደመወዝ አልከፍልሽም ስትላት ለምን አለች ሰራተኛይቱ። ለምንማ እናት ለልጁ ደመወዝ አይከፍልም። ስለዚህ አንቺ እኔ ጋር ትኖሪያለሽ፣ ልብስ የሚያማምር ልብስ አለብስሻለሁ፣ ቆንጆ ቆንጆ ምግብ ትበያለሽ። እንደው ሸክላቸው እኮ ምግብ የሌለ እናረጉት እኮ። እኛ ለምግብ ነው እንደዛ ሀገር የመጣ ነው። እዛ ሀገር ስንመጣ ለምግብ አይደለም የመጣ ነው። እኛ አልሐምዱሊላህ ምግብ አተን አይደለም፣ ግን ለመቀየር ሌላ ህይወት እንዲኖረን ካለንበት ህይወት ለማሻሻል ብለን ነው እንጂ እዛ ሀገር የመጣ ነው ለምግብና ለልብስ አተን አይደለም። ማንም ሰው ሳይበላና ሳይጠጣ የሚኖር የለም። ስለዚህ እና ይቺ ልጅ ደግሞ እሺ ነው ያለችው። በጣም ሚስኪን ልጅ ናት። እሺ ብር የለም ስትባል እሺ ወይ ነው ሀገርሽ። ሌላ ቪዲዮ ደግሞ አላት እዚህ ላይ ከኔ ካመጣሁት ላይ ሌላ ቪዲዮም አላት። የት ነው ሀገርሽ ስትባል የአረብ ሀገሩን ነገር አገር ነው የነገረችው። ጆርደን። አዎ እዚሁ ነኝ። እና ለምን ስትላት እናንተን ስለምወዳችሁ ቤተሰቡ ልጆቹን ስም ጠራች። ምናለች? ይቺ ልጅ ተጨቁና ሊሆን ይችላል ወይ ተጨቁናለች፣ ወይ የውስጧን ማውጣት አቅቷታል፣ ወይ ደግሞ እንግዲህ ፊልም እንዲህ ብለን እንስራና ብር እናገኝ። እንግዲህ ለሴትዮቱ ነው ገንዘቡ የሚሆነው እርግጠኛ ነኝ። ሴትዮቱ እየተናገረኝ ነው እንጂ እየታየች አይደለም በቪዲዮ። ስለዚህ ፊልም እየሰራች በልጅቱ እየተጠቀመችባት ነው ማለት ነው። እንግዲህ ልጅቱን ደሞዟን 100% አልሰጥሽም ስትላት ሰምቻለሁ። ግን ትስጣትም አትስጣትም እሱን አላህ ብቻ ነው የሚያውቀው። ለፊልም ብለው ለቲክቶክ ለማገኘት ብለው ያረጉት ድራማ ከሆነ ይሄ ጥሩ ነገር ነው ለልጅቱ ጥሩ። ግን ጥሩ ህይወት እየኖረች አይደለም ልጅቱ፣ ገና ህፃን ልጅ ናት። ግን ፊቷ ሁሉ ማዲያት በማዲያት ሆኖ እንግዲህ የውስጧን መናገር ወይ ችግር አለባት ማለት ነው። ወይ ተጨቁና ደሞዟን እየተከፈለች አይደለም፣ ወይ ችግር ላይ ናት ማለት ነው። እና አገሯን ሁሉ አገሬ አገሬ እዛ ሀገር ነው እያለች ነበር ስትናገር የነበረው። እንግዲህ ለፊልም ይሁን ሴትዮቱ እንደዛ በይ እያለቻት እንግዲህ እሷን እያቀረበቻት እየተጠቀመችባት ነው ማለት ነው። እና ውዶቼ ልጅቱን እየጨቆነቻት ነው። ደሞዝ እንግዲህ አገርን እስከ አይደለም አገሬ እዚህ ነው አገሬ አገሬ አንቺ ሀገር ነው እያለች ነው ልጅቱ እያወረች ያለችው። እንግዲህ እየጨቆነቻትም ይሁን እንግዲህ ፊልም ለመስራት የሚሆን አላህ ነው የሚያውቀው። ግን ያለ ደሞዝ በጣም ብዙ ልጆች የምትሰሩ ልጆች አላችሁ። ያለ ደሞዝ ከምትሰሩ አገራችሁ ሂዳችሁ ንግድም ነገዳችሁ፣ ሸቀጣችሁም፣ ምን አላችሁም፣ ተማራችሁም፣ አግብታችሁ ህይወትም ኖራችሁ አገራችሁ ብከዱ የተሻለ ነው ማለት ነው። ለምንድን ነው በነፃ እንዴት ሰው ጉልበቱን ይበዘበዛል? በነፃ እንዴት ሰው ቁጭ ብሎ ሀረብ ቤት በነፃ እንዴት ሰው ቁጭ ያደርጋል ማለት ነው። እና ለምንድን ነው እንደዛ የምታረጉት ማለት ነው?
ብዙ ልጆች ለምን ኤምባሲ፣ ብዙ ልጆች ኤምባሲ 8 ዓመት ሰርተን ኤምባሲ ብር አሰጠን። ምንድን ነው ግን እናንተ የመዳም ቅመሞች አንዳንዶቻችሁ እንደ ፍዝዝ ድንግዝ ያደረጋችሁ፣ ሰው እንዴት 8 ዓመት በባዶ ያገለግላል? ሰው እንዴት 8 ዓመት ይሰጡኛል? አረብ የ8 ዓመት ብር ደሞዝ አረብ ይሰጠኛል ብሎ እንዴት ሰው ይቀመጣል? አይሰጡም። እንኳን የ8 ዓመት የ2 ወር አስቀምጣችሁ ብራችሁን ሲከፍሏችሁ በጣም ነው የሚጓጉት፣ በጣም ነው የሚጓጉት። ከሚገርም ነፍስያቸውን የማያሸንፉ በጣም ብዙ የዚህ ሀገር ዜጎች ወይም የአረባት ሀገር ዜጎች ብዙዎቹ ደሞዛችሁን የሰራችሁትን ጉልበት አያውም። ብራቸውን ሲከፍሉ ካዩ በጣም ነው የሚጓጉት። የ2 ወር እንኳ ሲከፍሉ ማለት ነው። አይናቸው አብሮ ነው የሚበረው፣ ይናደዳሉ። እንደውም ኩርፍ ኩርፍ ድረስ ይላሉ የወር ደሞዛችሁን ሲሰጡ ማለት ነው። ለምን የእናንተን ጊዜ መጨረሻቸው፣ የእናንተን ሕይወት መጨረሳቸው፣ የእናንተን ጉልበት መበዝበዛቸው አይሰማቸውም። የሚሰማቸው ገንዘባቸው ስትወጣ ነው ማለት ነው። እንዴት ሰው 8 ዓመት እንዴት ሰው በነፃ ይሰራል? ምን አይነት አስተሳሰብ ነው? ለምን አወጡም? ለምን ጠፍታችሁ ወይም የሚመለከተው አካል ወይም እኔ አልሰራም፣ አይሆንም፣ አንሰዳችሁም፣ የአየር ትኬት አንከፍልም ካሉ እንትን አይ ቦታ ሂዳችሁ እኮ ደሞዜን አልከፈሉኝም፣ አላሰራም አሉኝ፣ ደሞዜን አልሰጡኝም። ስለዚህ የምበላው የምጠጣው አጥቼ አይደለም ሀገር የመጣሁት፣ እየሰራሁ ጉልበቴን እየበዘበዙ ደሞዜን አልከፈሉኝም ብላችሁ መውጣት ትችላላችሁ ማለት ነው። እንዴ አገራችሁ አልሰራም ብላችሁ ቁጭ ብላችሁ ሀገራችሁ ተሳፍራችሁ፣ ይቅርታ፣ አገራችሁ ተሳፍራችሁ ሀገራችሁ በነፃነት ሀገር መኖር ትችላላችሁ። እንዴት ነው በሰው ቤት እየሰራን ጉልበታችን እየተበዘበዘ እንዴት ሰው 8 ዓመት 10 ዓመት እንዴት በነፃ ይሰራል? ይችን ልጅ እኮ እሺ ብላለች። በቃ በነፃ ነው የምትሰሪው? አዎ በነፃ ነው። ሀገርሽ የት ነው? እዛ ሀገር ነው። እስከ ሀገሯ እስከ መሳት ድረስ ደርሳለች። እና ተጨቁና የሚሆን እንዲህ በይም ተብላ ይሁን ልጅቱ ተበሰቋቁላለች። ፊቷ ሁሉ ስሳያት መልካም እንደ እናቱ እንኳን እንደ እናቱ የምትይዛት ሴት ቀርቶ አይደለም እንዲህ ስሪ እንዲህ ስሪ እያለ መከራዋን የምታሳያት ሴት ናት። እና እናንተ የመዳም ቅመሞች ብስል ሁኑ፣ ብልጥ ሁኑ እንጂ እንዲያው የዚህ ሀገር ዜጋ አይብለጣችሁ ማለት ነው። 2 ወር ከ2 ወር በላይ ደመወዛችሁ ከቀረ ያንን እጨምራለሁ ስትሉ ጊዜ ሲጨምሩ፣ ያንኛው ደመወዜን ይሰጡኛል ጊዜ ሲጨምሩ አመታትን ያልፋል። ወይ ጉልበታችሁ አልሆናችሁ፣ ወይ ደመወዛችሁ አልሆናችሁ፣ ወይ ከህይወታችሁ አልሆናችሁ፣ ሁሉን ያጣ ሁሉን የነጣ ሆናችሁ ትኖራላችሁ ማለት ነው። ስለዚህ ከወር በላይ ከ2 ወር በላይ ደመወዝ የማይከፍሉ ከሆነ አትስሩላቸው። ኮንትራትም ከሆናችሁ ወደ ሀገሬ ስደዱኝ፣ እኔ አልሰራም። እና ለአረብ ለውሻ የሮጡለት ለምን የጮለት ነው፣ ለጅብ የሮጡለት ለውሻ የጮህለት ይሁን የሆነ ትረት ነበረ፣ ጠፋብኝ ጠፋብኝ እንጂ ማለት ነው። እና ለአረብ ከፈራችሁለት እየጨመራችሁ እየጨመራችሁ ነው የሚሄደው። ለነሱ አትፍሩ፣ ፍላጎታችሁን ተናገሩ ማለት ነው። እኔ ደሞዝ ካልሰጣችሁኝ እኔ ስራ አልሰራም። ለምንድን ነው የመጣሁት? እኔ የሚበላ የሚጠጣ እኮ አጥቼ አይደለም ሀገር የወጣሁት። አዎ የሚበላ የሚጠጣ ሞልቶናል፣ ተርፎናል። እኛ መዝራችን በደጃችን ነው። ዝናባችን አልሐምዱሊላህ፣ ንፋሳችን ጠባይ ነው። ስለዚህ እኔ ሀገሬ የመጣሁት ልበላ፣ ልጠጣ፣ ቆንጆ ነገር ልለብስ አይደለም፣ ለልብስ አይደለም፣ ለመብላት አይደለም፣ ለመጠጣት አይደለም። እኔ ቤተሰብ ያለኝ፣ የማስተዳድረው ቤተሰብ አለኝ፣ እናት አለኝ። ለሀገሬ የሆነ ነገር ለመስራት፣ ለቤተሰቦቼ ለመርዳት፣ ራሴን ለማሸነፍ፣ ኑሮዬን ለመቀየር ነው። ስለዚህ የሚባለው ብር ያስፈልገኛል እንጂ ለምን ብለን ነው? እንዴት ይሆናል እንደዚህ? እና ለምን እንደዚህ እነሱ ሊሸውዷችሁ ይችላሉ? ወይኔ እንደው በጣም ነው የተናደድኩት። ይችል ሳይማ በጣም ነው እንትን ያለኝ። እና ብስል ሆኑ። ብዙ ልጆች ኤምባሲ ይህን ያህል ዓመት ሰርተን በነፃ አልከፍለኝ አሉ ምን አሉ የምትሉት ለምንድን ነው? ሰው እንዴት ከ2 ወር በላይ ስራ ይሰራል ደሞዝ ከሌለ? ደሞዝ ከሌለ ቁጭ በሉ። ለምንድን ነው የእነሱ ጧት ሌሊት ተነስታችሁ ስራ? ለምንድን ነው ምግብ እየሰራችሁ መከራችሁን እያያችሁ መተኛት እያማረን እነሱ ቁጭ ብለው ለምን ነው የሚያዙን? ለምንድን ነው የሚያዙን? ለገንዘብ ብለን አይደል እንዴ? ስለዚህ ማንም ሰው ለአረብ በአረብ መበለጥ የለበትም። ደመወዝ ካልከፈሏችሁ ሀገራችሁ ሂዳችሁ የነፃነት ህይወት መኖር አለ። እምቢ ብለው ደግሞ ብርም አንከፍልም ሀገርም አናሳፍርም የሚሉ ከሆነ ኮንትራት ከሆናችሁ ሀል ፍጠሩ፣ የመውጫ መንገድ ፈልጉ። ወጥታችሁ መክሰስን ባትችሉ ሂዳችሁ ባመጣባችሁ ኤምባሲ ወይም አመጣችሁበት መክተብ ሂዳችሁ ብር አልሰጠችኝም፣ እኔ ለብር ብዬ ለገንዘብ ብዬ ህይወቴን ልቀይር መጥቼ እየሰራሁኝ የነፃ ጉልበት መበዝበዝ አማራት ብላችሁ ከሚመለከተው አካል መሄድ አልሰራም ብላችሁ ግጥም ብላችሁ ወደ ሀገራችሁ መሳፈር ነው እንጂ በነፃ ለአረብ አትስሩ። ሙስታሂል። በነፃ እንዴት ሰው ይሰራ በነፃ? እና የምንለብሰው አላጣንም፣ የምንበላው አላጣን። ሀገራችን የቤተሰቡ ናፍቆት አለ፣ የስንት ነገር አለ። ይሄ ሁሉ ገደል ገባ በቃ። እና በጣም ነው የምታሳዝነው ልጅቱ። ሌሎቻችሁም ይሄ ነገር ትምህርት ይሆናችኋል። በነፃ የምትሰሩ ያላችሁ ካላችሁ ይህ ወር አልፎ የዛኛ ወር እሰጣችኋለሁ የሚሏችሁ አረቦች ካላችሁ እነሱ ውሸታሞች ናቸው፣ ገንዘብ አይከፍሉም። ወይም ብዙ አመት ሰርታችሁባቸው ትክክለኛ ሰው የሆኑ ከሆኑ የሰው ሀቅ የማይበሉም ብዙዎች አሉ። ብዙዎቹም የሰው ሀቅ እንዲያውም ጨምረው እንጂ ቢሰጡ ቀንሰው የማይሰጡ ሰዎች ብዙ አሉ። ሰው ማለት ሁሉም አንድ አይነት አይደለም ማለት ነው። እና እንደነዛ ብዙ አመት ሰርታችሁ የዛሬ ወር አሁን ደሞዝ አልተሰጠን ሆኖ ነው እንዲህ ችግር ደርሶብን ነው ካሏችሁ ልትታገሱ ትችላላችሁ። ግን ደግሞ የማታውቋቸው ሰዎች አዲስ መታችሁ ደሞዝ አልከፍልም እንዲህ አልከፍልም ወይ ወደ ሀገራችሁ፣ ወደ ሀገራችሁ ልብሳችሁን ያላችሁን ይዛችሁ ወደ ሀገራችሁ። እና ለምን ሰው ቤት በነፃ እንሰራ እናቴ እና በነፃ እንዳሰሩ አበደን። ይቺ ልጅ አገርሽ ወይ ነው አንቺ ሀገር ነው እንዲህ ነው እንዲህ ነው ተገዳም ሊሆን ይችላል። ብቻ አላህ ይወፍቃት፣ አላህ መልካሙን ነገር ይፍጠርላት። እንግዲህ ለኸይር ይሆናል ይሄ ቪዲዮ የወጣው። አሁን ሰው ቪዲዮን እየተቀባበለው ነው፣ በ comment እየጠየቃ ነው ሰው። ለፊልም ብዬ ነው እንጂ ምናምን እያለች ነው ሴትየይቱ። ግን የፊልም አይመስለኝም። ልጅቱ የተጨቆነች ልጅ ናት። ልጅቱ ሚስኪን ልጅ ናት። ስለዚህ ለኸይር ይሆናል ይሄንን ቪዲዮ የወጣው። ይቺን ሴት እንግዲህ የሚመለከተው አካል ሊይዛት ይችላል። ምን ታውቃለህ ነገሩ እነሱ የሀገራቸውን ዜጋ ነው እንጂ ለሰራተኛ ቦታ የላቸውም። በጣም ለሀገራቸው ዜጋ በነገራችን ላይ ክብር አላቸው። አሁን ከኛ ሀገር ስከዱ፣ ኢትዮጵያ ስከዱ ሌላ ሀገር ዜጋ አብራችሁ ብከዱ፣ ሌላ ሀገር ዜጋ እና እናንተ አብራችሁ ብከዱ ቦታ የሚሰጡት ለሰው ሀገር ዜጋ ነው። ለምን እንደው ብቻ አይገባኝም። በዚህ እናድዳለሁ። ለሰው ሀገር ዜጋ ቦታ ይሰጣሉ፣ ለሀገሩ ልጅ ደግሞ ቦታ አይሰጡም ማለት ነው። በቃ እንግዲያ መቀበል የሚፈልጉት የሌላ ሀገር ዜጋ ነው። ግን እዛ ሀገር ስመጡ ደግሞ ለሀገራቸው ክብር አላቸው። ለሀገራቸው ሰው ለሌላ ዜጋ የፈለገ ነገር ቢሆን ዴንታም የላቸውም። መጀመሪያ ቅድሚያ የሚሰጠው ለሀገሩ ሰው ነው ማለት ነው። ግን ቅድሚያ መሰጠት ያለበት ለሀገሩ ሰው ለወንዙ ሰው ነው እና እኛም እንልመድ ማለት ነው። ከነሱ የምትወዱላቸው ነገር የሀገራቸውን ሰው እንክብካቤያቸው እናቴ። የሌላ ሀገር ዜጋ ግን ለምን አሜሪካዊ አይሆንም? ግድ የላቸውም። ለሀገራቸው ሰው በጣም ክብር አላቸው። ግድ ያላቸው ለሀገራቸው ሰው ነው እና እኛም ለሀገራችን ልጆች ክብር እንስጥ፣ ለወንዛችን ልጆች ክብር እንስጥ እያልኩኝ በዛ አጋጣሚ ነግራችኋለሁ ማለት ነው። እና ልጅቱን ያው እንግዲህ ወይ ፊት ለፊት አመጣላችኋለሁ ወይ ወደ ኋላ አመጣላችኋለሁ። ተከታተሉ ማለት ነው ውዶቼ። በጣም ያላያችሁ ካላችሁ እንግዲህ የሆነ ሀል ሊፈጠርላት ይሆናል በዚህ ዩቲዩብ፣ በዚህ በቲክቶክ ማለት ነው። በቲክቶክ ብቅ ያለችው የሆነ ሀይር ነገር ሊመጣላት ሆኖ ነው ልጅቱ። መልካም አዲስ አመት በድጋሜ ብያለሁ። እንግዲህ አዲሱን ህይወት፣ አዲስ አስተሳሰብ፣ አዲስ ህልም ብያለሁኝ። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Hi فتونة.
Hi ماما.
كيفك؟
الحمد لله، كيفك ماما؟
الحمد لله. هذا فيديو تاني، بتعرفي شو بدي احكي بالفيديو؟ ما بتعرفي شو بدي احكي. Yes?
Yes.
Okay، أنا ما بدي اعطيكي راتب، بدي اخليكي عندي، ما بدي اعطيكي money.
ليش؟
Okay، لأنك أنت بنتي وقاعدة عندي بالبيت، والأم ما بتعطي بنتها money.
Okay ماما.
أنا عاملة لك غرفة وقاعدة عندي وبشتري لك ملابس وبتاكلي وبتشربي أحسن أكل، فما في أم بتعطي بنتها راتب.
Yes.
ما في أم بتعطي بنتها money، وأنا ما بدي أعطيكي money.
Okay ماما.
موافقة؟
Yes.
Okay، هلا فتونة بنتي.
Okay ماما.
وما في money.
Okay ماما.
Okay؟
Okay.
Okay، بدك إشي قولي لي ماما جيبي لي، اما money كل آخر شهر اعطيكي money، no.
Okay ماما.
خلص اتفقنا؟
Yes اتفقنا.
Yes، bye.
Bye bye ماما.